በከተማዋ የሚስተዋለውን መሰረታዊ የመኖሪያ ቤት ጥያቄና በዝቅተኛ የኑሮ ደረጃ የሚገኘውን የህብረተሰብ ክፍል ከመደገፍ አኳያ የአዲስ አበባ ከተማ አስተዳደር የ60 ቀናት እቅድ አውጥቶ ወደ ትግበራ መግባቱ ተነግሯል። በከተማዋ በተመረጡ አራት ክፍለ ከተማዎች በጠቅላይ ሚኒስትር አብይ አህመድ በተሰጠ የስራ አቅጣጫ መሰረት አቅመ ደካማ የከተማዋ ነዋሪዎች ላይ ያተኮሩና መሰረታዊ የነዋሪውን ችግር የሚቀርፉ ግቦችን በማቀድ ወደ ስራ መገባቱ ነው የተገለጸው።
ዛሬ ያስጀመርነው የ10 ቤቶች የ G+1 ህንፃ ነው። እነዚህ እንግዲህ በቀበሌ ግቢ ውስጥ አዲስ ቤት ገንብተን በዚህ አካባቢ የሚኖሩ ቤት የሌላቸው ወይም ደግሞ በዝቅተኛ የኑሮ ደረጃ የሚኖሩ የከተማችን ነዋሪዎች የሚገቡበት ሁኔታ ነው የምንፈጥረው ማለት ነው። ስለዚህ ይሄ ስራ አሁን እንግዲህ ያለንበት ወቅት 30 ቀኑን አጠናቀናል። በዚህ ሂደት ግቦቹ በጥሩ መንገድ እየሄዱ ነው ብሎ መውሰድ ይቻላል።
የከተማ አስተዳደሩ የነዋሪውን የቤት ችግር ለመቅረፍ ባለፉት ዓመታት የተለያዩ የቤት ፕሮግራሞችን ቀርጾ ግንባታዎችን ቢያከናውንም በሚፈለገው ደረጃ ለውጥ ማምጣት አልተቻለም። በዚህ መነሻም አማራጮችን በማስፋት በከተማዋ በሚገኙ ሰፋፊ ስፍራዎች ላይ የአዳዲስ መኖሪያ ቤቶች ግንባታ ተጀምሯል። በየካ ክፍለ ከተማም በ60 ቀናት ውስጥ ከ300 በላይ ቤቶችን የማደስና የአዳዲስ ቤቶች ግንባታ ተጀምሯል።
ይህንን ያለንን ውስን በጀት ተጠቅመን እንደዚህ ተመሳሳይ ፕሮጀክቶችን፣ ይሄ እንግዲህ የምታዩት G+1 ዲዛይን ነው። እዚህ የምናየው ለ10 ሰዎች ቤትን የሚያቀርብ ነው የሚሆነው ማለት ነው ተገንብቶ ሲጠናቀቅ። ስለዚህ በዚህ መልኩ ትልልቅ ግንባታዎችን ከማካሄድ ጎን ጎን ለጎን ደግሞ እነዚህም በአፋጣኝ አድርሶ ባለን ውስን ቦታ አንድ ሰው ሁለት ሰው የሚኖርበትን ቦታ ለ10 ሰው ለ20 ሰው ተደራሽ ማድረግ አንዱ ትኩረት አቅጣጫ ነው ብለን ጀምረናል።
በክፍለ ከተማው የሚገነቡት አነስተኛ ዋጋ ያላቸው መኖሪያ ቤቶች የቤት አልባ ነዋሪዎችን ችግር ከማቅለል አንጻር ከፍተኛ ሚና ይኖራቸዋል ነው የተባለው።
ይህ ፕሮግራም በክፍለ ከተማችን በርካታ ዜጎች ቤት አልባ ሆነው ያሉበት ሁኔታ ነው ያለው። ይህንን ችግር ለመቅረፍ መንግስት የቀበሌ ቤቶችን በማስለቀቅና የቀበሌ ቤቶችን በመስጠት ብቻ የሚወጣው ስላልሆነ በዝቅተኛ ዋጋ ያላቸውን ቤቶች በመገንባት ለዜጎቹ ቤት መስጠት ኃላፊነት ያለበት በመሆኑ ይህንን ችግር በጊዜያዊ መልኩ ለመቅረፍም ሆነ በዘላቂነት ለመቅረፍ የሚያስችል መርሃ ግብር ተቀርጾ እየተሰራ ይገኛል።
በአነስተኛ ዋጋ የሚገነቡ ቤቶችን በማስፋፋት በዘላቂነት የነዋሪውን የቤት ችግር ለመፍታት እንደሚሰራም ነው የተመላከተው።